ፈተና ውስጥ ነበርን፣ የራሳችን ሰዎች ከጀርባ ወጉን፣ ብርሃኑ ነጋ የተናገሩት ነው። አክሱም የተገኘው ኬሚካል፣ የወርቅ ማዕድን ፍጥጫ በትግራይ፣ መንግስትም ታጣቂዎችም እየፈተኑ ነው። አንጋፋው ቀይ መስቀል፣ ጎንደር ገደብዬ አስደንጋጭ ጥቃት መፈጸሙ በርካቶች ሕይወታቸው ማጣታቸው የተሰማ ነው። በማዕከላዊ ጎንደር የተፈጠረው ምንድን ነው? የተቃዋሚ ፖለቲካ ፓርቲው ያወጣው መረጃ እንመለከተዋለን። ኦነግ ከ4 ዓመታት በኋላ ተሰብስበዋል። ዳውድ ኢብሳም ለጠቅላይ ሚኒስትሩ ጥሪ አቅርበዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እነሆ ጀምረዋል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን አምራችሁ። ሸኔ አድማሱን እያሰፋ ነው ተብሏል። ወረዳዎቹ ከአቅማችን በላይ ነውም ብለዋል። መከላከያ ሰራዊትም ወደ ስፍራው እንዲገባ ተጠይቋል። የቦሮ ዲሞክራቲክ ፓርቲ የሸኔ ታጣቂዎች በቤኒሻንጉል ጉሙዝ ክልል በተለይ በመተከልና ካማሺ ዞኖች እያደረሰው ያለው ጥቃት ቀጥሏል ሲል አስታውቋል። ፓርቲው ሰሞኑን በወንበራ ወረዳ ጥቃት መድረሱን ገልጾ የክልሉ መንግስት ለጉዳዩ በቂ ትኩረት በመስጠት በቂ የጸጥታ ኃይል በመላክና በአካባቢው መከላከያ ካምፕ በማቋቋም የህዝቡን ሰላምና ደህንነት እንዲያስጠብቅ ጠይቋል። በካማሺ ዞን አንዳንድ ወረዳዎች፣ በመተከል ዞን በቡለን፣ ድባጤና ወንበራ ወረዳዎች ታጣቂዎቹ የሚያደርሱት ጥቃት ተጠናክሮ ቀጥሏል ያለው ፓርቲው ታጣቂዎቹ ንጹሐንና የጸጥታ አካላትን ይገድላሉ፣ የግልና የመንግስት ሀብት ንብረት፣ የመንግስት ተቋማትን ይዘርፋሉ፣ ያውድማሉ ሲልም ከሷል። ባለፈው ወር ቡለን ከተማ፣ ድባጤ ወረዳ በርበር ከተማ ሁለት ጊዜ ጥቃት ያደረሱ ሲሆን በቡለን ከተማ በአንድ ሌሊት ብቻ የአረፋ በዓል በማክበር ላይ የነበሩ 11 የክልሉ ልዩ ኃይል አባላትን ከመግደል ባለፈ በርካታ ንጹሐንን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ የጸጥታ አካላትን ገድለዋል፣ ንጹሐንን አግተዋል ብለዋል። ከዚህ ውጭ ታጣቂዎቹ ተቋማትን ዘርፈዋል፣ አውድመዋል ሲል የከሰሰው ፓርቲው ሰሞኑን በወንበራ ወረዳ ወጊዲና ሌሎች ቀበሌዎች ተመሳሳይ ጥቃቶችን ፈጽመዋል ያለ ሲሆን ይህ ታጣቂ ቡድን በድባጤ ወረዳ ከ60% በላይ፣ በቡለን ወረዳ ከ30% በላይ ቀበሌዎችን በራሱ ቁጥጥር ስር በማድረግ ሰሞኑን ደግሞ በወንበራ ወረዳ በውግዲ ቀበሌ ግዛቱን ለማስፋፋት እየጣረ ይገኛል ሲል አስታውቋል። ፓርቲው የሸኔ ታጣቂዎች በየወረዳዎቹ በሚኖሩ በሁሉም ብሔረሰቦች ላይ ነው ጥቃት የሚያደርሱት ብሎ በዚህ ምክንያት ነዋሪዎች ከፍተኛ ስጋት ውስጥ ይገኛሉ፣ በርካቶችም ተፈናቅለው ወደ አጎራባች ከተሞችና ወረዳዎች እየሄዱ ይገኛሉ ብለዋል። ታጣቂዎቹ በወረዳዎቹ ይህንን ሁሉ ጥቃት ሲፈጽሙና ወረዳዎቹ ከአቅማችን በላይ ነው እያሉ ለክልሉ መንግስት ሲያሳውቁ የክልሉ መንግስት ግን ለምን በቂ ትኩረት መስጠት እንዳልፈለገና ህዝቡን መከላከል ለምን እንዳልቻለ ለእኛ እንቆቅልሽ ነው ብለዋል። ፓርቲው ህዝቡን በተደጋጋሚ ለክልሉ መንግስት የድረሱልኝ ጥሪ ቢያቀርብም ሰሚ አላገኘም። በወረዳዎቹ በቂ ጸጥታ ኃይል የለም። ጥቂት ጸጥታ ኃይሎችም ታጣቂዎቹ ጥቃት ካደረሱና ዝርፊያ ከፈጸሙ በኋላ ይመጡና ወዲያውኑ ወይንም በነጋታው ይመለሳሉ ሲል ገልጿል። መግለጫውን ሲቋጭም ህዝቡ ከፍተኛ ስጋት ላይ ይገኛል። ከሁሉም በላይ ይህ ሁሉ ጥቃትና በደል በህዝቡ ሲደርስ ክስተቱ በየትኛውም መንግስት ሚዲያ አለመዘገቡና ሽፋን አለማግኘቱም ህዝቡን አሳዝኗል ሲል በመውቀስ ነው። ወደ ሌላኛው ጉዳያችን አምራችሁ። ፈተና ውስጥ ነበርን፣ የራሳችን ሰዎች ከጀርባ ወጉን፣ ብርሃኑ ነጋ የተናገሩት ነው። ሁለተኛውን ድርጅታዊ ጠቅላላ ጉባኤውን ሰኔ 28ና 29 ቀን 2017 ዓ.ም በአዲስ አበባ ያካሄደው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአገሪቱ ያልተረጋጋ የፖለቲካ ለውጥ እንዲሁም የብሔር ፖለቲካ ተገዳዳሪነት ያለፉት ዓመታት ፈተናዎቹ እንደነበረ አስታውቋል። ድርጅቱ 600 የሚጠጉ አባላት በተገኙበት ባካሄደው ጠቅላላ ጉባኤ ያለፉት ዓመታት ጉዞውን፣ አሁናዊና ቀጣይ ጉዞውን አገሪቱ ከምትገኝበት ተጨባጭ ሁኔታ አንጻር የገመገመ ሪፖርት አቅርቧል። አገሪቱ ያለፈችበት ያለው ውጣ ውረድ፣ ያልተለየው ፖለቲካ ለውጥ እንደ ኢዜማ ላሉ የዜግነት ፖለቲካ ለሚከተሉ ኃይሎች ፈታኝ መሆኑን የጠቆመው ፓርቲው ጉባኤውንም የድርጅቱ ክንፍ አመራሮች ምርጫ በማካሄድ ማጠናቀቁን አስታውቋል። ጉባኤው አራት አበይት ጉዳዮች እንደተስተናገዱበትም ጠቅሷል። የ3 ዓመታት የፓርቲ ሪፖርት በአራት የፓርቲው ስራ ክፍሎች መቅረቡ ተገልጿል። የድርጅቱ የመሪው ክንፍ አጠቃላይ የፓርቲውን የፖለቲካ እንቅስቃሴን የሚገመግም ሪፖርት አቅርበዋል። የሊቀመንበሩ ሪፖርት ደግሞ አጠቃላይ የድርጅቱን መዋቅርና እንቅስቃሴ የፈተሸ ነበር ያለ ሲሆን የህገ ደንብ ትርጉም የስራ ክፍሉም የራሱን ሪፖርት አቅርበዋል። ኦዲት ክዋኔ ክፍልም የድርጅቱን የፋይናንስ እንቅስቃሴ ሪፖርት ማቅረቡ ተገልጿል። የኢዜማ ጠቅላላ ጉባኤ ዝግጅት ኮሚቴ ሰብሳቢና የፓርቲው ምክትል መሪ ዮሐንስ መኮንን ስለ ጉባኤው አጠቃላይ ሂደት ለሪፖርተር በሰጡት ማብራሪያ በጉባኤው የተለያዩ ህገ ደንቦችን የማሻሻል ውሳኔ መተላለፉን ጠቁመዋል። ፓርቲውን ለመምራት እክል የፈጠሩና አጠቃላይ የሀገሪቱን የፖለቲካ ለውጦች ተከትሎ ሊደረጉ የሚገባቸው ለውጦች ተደርገዋል ብለዋል። የመሪው ያለፉት ዓመታት የፖለቲካ ጉዞን እንዲሁም የወደፊት አቅጣጫን የተመለከተው ሪፖርት በጉባኤው ሰፊ ሽፋን ተሰጥቶ እንደነበር አመልክቷል። ፓርቲው የተመሰረተበትም ሆነ እንቅስቃሴ የጀመረበት ጊዜ አገሪቱ በአጠቃላይ ያልተረጋጋና የፖለቲካ ለውጥ ውስጥ ያለችበት ጊዜ ላይ ስለነበር ኢዜማ ተፈትኗል። ኢዜማ የሚያቀነቅነው የዜግነት ፖለቲካ እንደመሆኑ በሌሎች ድርጅቶች በሰፊው በሚቀነቀነው የብሔር ፖለቲካ ተፈትኗል። ሀገሪቱ የጀመረችው የፖለቲካ ለውጥ በዜግነት ፖለቲካ አሸናፊነት ወይም በብሔር ፖለቲካ ጠናክሮ መቀጠል በሚፈልጉ ኃይሎች የበላይነት ይጠናቀቃል የሚለው ወሳኝ ጥያቄ ገና አልተመለሰም። በሁለቱ ፖለቲካ አቋሞች መካከል ያለው ፉክክር ገና አለየለትም። በአሁኑ ወቅት በኢትዮጵያ ፖለቲካ የሚታየው ሁኔታ ፍጥጫ የሚመስል ነው። የብሔር ፖለቲካ ስርዓት እንዲቀጥል የሚታገሉ ተፎካካሪ ፓርቲዎችም ሆኑ መንግስታዊ ስልጣን ላይ ያሉ የብሔር ፖለቲካ ኃይሎች ነባሩ የብሔርና የቋንቋ ፖለቲካ ስርዓት ተጠብቆ እንዲቀጥል ይፈልጋሉ። ይህ ደግሞ ኢዜማ ከሚከተለው የዜግነት ፖለቲካ አስተሳሰብ ጋር የሚገዳደርና ጫና የሚያሳድር ነው በማለት ዮሐንስ የፓርቲውን አጠቃላይ ፈተናዎች ገልጸዋል። ምክትል መሪው ማብራሪያቸውን ሲቀጥሉም ከዚህ ቀደም በኢትዮጵያ ብሔርተኝነት ፖለቲካ ሲምሉና ሲገዘቱ የቆዩ፣ የአንድነት ፖለቲካ ካባ ለብሰው የነበሩ ኃይሎች የፖለቲካ ለውጡ እነሱ በፈለጉት መንገድ እንደማይሄድ ሲረዱ አቋማቸውንና አስተላለፋቸውን ቀይረው የብሔር ፖለቲካ ካምፕ ውስጥ መግባታቸው ሌላው ፈተና እንደነበር አመልክተዋል። ከአንድነት ፖለቲካ ሸሽተው ሲምሉና ሲታገሉለት የነበረውን ፖለቲካ የተዉ ብዙ ናቸው። አንዳንዶች ጥቂት ሲፋቁ የለበሱት የአንድነት ፖለቲካ ካባ ተገፎ የብሔር ፖለቲካ ዋና አጋፋሪ ሆነው መገኘታቸው ይጠቀሳል። እነዚህ በሂደት ከአንድነት ፖለቲካ ተንሸራተው የብሔር ማንነት ፖለቲካ የጎላባቸው ኃይሎችም ሆኑ የብሔር ፖለቲካ ተጠብቆ እንዲቀጥል የሚሹ ኃይሎች የዜግነት ፖለቲካ በሚያራምደው ኢዜማ ላይ ከፍተኛ ውርጅብኝ መክፈታቸው ያለፍንበት የፖለቲካ እንቅስቃሴ ፈተና እንደነበር በመሪያችን በቀረበው ሪፖርት ተመላክቷል ሲሉም ነው የገለጹት። ዮሐንስ ለዚህ ፓርቲውም የተለያዩ መፍትሄ አማራጮችን ወደፊት እንደሚከተል ጠቅሰዋል። ሀገራዊ ምክክሩም ሆነ ሀገራዊ ፕሮጀክቶች በአገሪቱ ፖለቲካ ኖራቸው የሚችለው ለውጥ ታሳቢ ማድረግ መንቀሳቀስ አስፈላጊ መሆኑንም አስገንዝበዋል። የፖለቲካ ለውጡ በሚጠናቀቅበት ጊዜ ይህ ፈተና ይቀረፋል፣ ነገሮችም እየተለወጡ ይሄዳሉ የሚል ግምገማ እንዳለውም አመልክቷል። ፓርቲው የመጣበት መንገድ ራሱን የበለጠ አጠናክሮ ትግሉን ወደፊት መቀጠል አማራጭ መሆኑንም ጠቅሷል። ብሔራዊ ጥቅምንና ሀገራዊ አጀንዳዎችን በሚመለከት ከተለያዩ የፖለቲካ ኃይሎች ጋር አብሮ ለመስራት ዝግጅትና እንቅስቃሴ መጀመሩንም ጠቁመዋል። ኢዜማ በቀጣዩ 3 ዓመት ፓርቲውን የሚመሩ የድርጅት ክንፍ አመራሮችን በዚህ ጉባኤ መምረጡንም ይፋ አድርጓል። በዚህ መሰረት ቀደም ብሎ የፓርቲው የህዝብ ግንኙነት ኃላፊ የነበሩት ሙሉዓለም ተገኘ ወርቅ የፓርቲው ሊቀመንበር ሆኖ ተመርጧል። ምክትል ሊቀመንበር ሆኖ የተመረጡት ማዕረጉ ግርማ ሲሆኑ የህግ ባለሙያና ቀደም ብለው የድርጅቱ የአካል ጉዳተኞች መምሪያ ኃላፊ ነበሩ። ፋይናንስና አቃቤ ንዋይ ወይዘሮ አሰፉ ተረፈ ሆነው ሲመረጡ የፓርቲ ዋና ጸሐፊ ሆነው የተመረጡት ደግሞ የቀድሞ የድርጅት ጉዳይ ሆነው የሰሩት ዋሲሁን ተስፋዬ መሆናቸው ታውቋል። ዮሐንስ ስለዚሁ ምርጫ ሲያብራሩም የመሪ ክንፍና የድርጅት ክንፍ አለን። የመሪ ስልጣን ዘመን የመንግስት የስልጣን ዘመንን የሚከተል ነው። የሚመረጠው በ5 ዓመታት ነው። ምክንያቱም ፓርቲው ምርጫ አሸንፎ መንግስት ቢሆን የፓርቲው መሪ የአገሪቱ ጠቅላይ ሚኒስትር ስለሚሆን ነው። የመሪና የምክትል መሪ ምርጫ በመጪው ዓመት ነው የሚደረገው። አሁን የተካሄደው ደግሞ የድርጅት ክንፍ አመራሮች ምርጫ ነው ሲሉ ገልጸዋል። አክሱም የተገኘው ኬሚካል የወርቅ ማዕድን ፍጥጫ በትግራይ። የአክሱም ከተማ ፖሊስ በከተማው ክንደያ በተባለ ቀበሌ ሁለት ተጠርጣሪዎች አደገኛ ኬሚካል በመጠቀም የወርቅ ማጣራት ተግባር ሲያከናውኑ በቁጥጥር ስር እንዳዋላቸው አስታወቀ። ፖሊስ ከህብረተሰቡ በደረሰው ጥቆማ የፍርድ ቤት የፍተሻ ትዕዛዝ በመያዝ የተለያዩ የፍትህ አካላት፣ የአገር ሽማግሌዎችና የጤና ባለሙያዎችን በማሳተፍ ነው ተጠርጣሪዎችን በቁጥጥር ስር ያዋላቸው የተባለው። የከተማው አቃቤ ሕግ የህብረተሰብ የጤና ጠንቅ የሆነውን አደገኛ ኬሚካል በመጠቀም ህገወጥ ተግባር ሲፈጽሙ የተገኙ ተጠርጣሪዎች በአጭር ጊዜ አስተማሪ ቅጣት እንዲያገኙ ከባለድርሻ አካላት ጋር በመሆን ይሰራልን ብሏል። ኦነግ ከ4 ዓመታት በኋላ ተሰብስበዋል። ዳውድ ኢብሳም ለጠቅላይ ሚኒስትሩ ጥሪ አቅርበዋል። የኦሮሞ ነጻነት ግንባር ኦነግ ከ5 ዓመታት ወዲህ ለመጀመሪያ ጊዜ ማዕከላዊ ኮሚቴ ስብሰባ አካሂዷል። በዚህ ስብሰባ የተለያዩ ውሳኔዎችን ማሳለፉን የፓርቲው የህዝብ ግንኙነት ኃላፊ ለሚ ገመቹ ለቲክቫህ ኢትዮጵያ ተናግረዋል። የኦነግ ማዕከላዊ ኮሚቴ ሰሞኑን ባካሄደው ስብሰባ መንግስት በሀገሪቱ ሰላምና መረጋጋት እንዲመጣ ሁሉን አቀፍ ፖለቲካዊ ውይይት ያድርግ በማለት የትጥቅ ትግል እንቅስቃሴ ውስጥ ካሉ አካላት ጋር በመነጋገር ችግሮቹን ይፍታ ባይ ነው። እንዲሁም የፖለቲካ ምህዳሩ እንዲሰፋና ነጻ እንዲሆን ይሁን ሲል መጠየቁን ለሚ ተናግረዋል። ፓርቲው ላለፉት 5 ዓመታት በየደረጃው ያሉ አመራሮችና አባላቶቹ መታሰራቸው እንዲሁም ከዋናው ጀምሮ በዞንና ወረዳዎች ያሉ ጽህፈት ቤቶች መዘጋታቸው የፖለቲካ እንቅስቃሴዎች ለማድረግ አስቸጋሪ ሁኔታዎችን ማሳለፉን የፓርቲው የህዝብ ግንኙነት ኃላፊ አስታውሰዋል። በፓርቲው ውስጥ የገጠሙትን ችግሮችና ክፍተቶች ላይ ተወያይቶ ውሳኔዎችን ለማሳለፍ በቅርቡ ጠቅላላ ጉባኤ ለማድረግ ኮሚቴ መዋቀሩንም ገልጿል። ፓርቲው በ50 ዓመት የትግል ጉዞ ያስመዘገባቸው ድሎችና ድክመቶች በዚህ ጉባኤው ይገመገማል ያሉት ለሚ የወደፊት ሰላማዊ ትግል አቅጣጫ ያስቀምጣልም ብለዋል። የኦሮሞ ነጻነት ግንባር ኦነግ በቀጣይ ጉባኤ እያደረገ ያለው ሰላማዊ ትግል ጸንቶ እንደሚቀጥል የተናገሩት ለሚ መንግስት የፖለቲካ ምህዳሩን በማስፋት ዲሞክራሲ መለማመድ አስፈላጊ መሆኑን እንዲገነዘብ ከወዲሁ እናሳስባለን ሲሉ ተናግረዋል። አንጋፋው ቀይ መስቀል መንግስትም ታጣቂዎችም እየፈተኑኝ ነው አለ። 9ኛ ዓመቱን ያስቆጠረው የኢትዮጵያ ቀይ መስቀል ማህበር ባለፉት 8 ወራት ከመንግስት በኩልም ሆነ በሀገሪቱ የተለያዩ አካባቢዎች ከሚንቀሳቀሱ ታጣቂዎች በኩል የሰብአዊ ድጋፍ ለማድረስ ትብብር እያገኘ መሆኑን አስታውቋል። የማህበሩ የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ መስፍን ደረጀ እንዳስታወቁት ባለፉት 8 ወራት መላ ሀገሪቱ ተደራሽ መሆን ችለናል ሲሉ ገልጸው የተደራሽነት ችግር የለብንም፣ የትም የሀገሪቱ ቦታ ተንቀሳቅሰን ሰብአዊ ድጋፍ ማድረግ ችለናል ብለዋል። ባለፉት 5 ዓመታት በተለይም በትግራይ ከተካሄደው ጦርነት በኋላ ማህበሩ በርካታ ችግሮች አጋጥሞት እንደነበረ ያስታወሱት ኃላፊውም በርካቶች የህይወት መስዋዕትነትን ጨምሮ የማይተመን ዋጋ ተከፍሏል፣ የሰው ህይወት ጭምር መስዋዕት ተከፍሏል ብለዋል። 15 የማህበሩ ሰራተኞች መገደላቸውን ያወሱት መስፍን የአምቡላንስ ሾፌሮች፣ በስራ ላይ የነበሩ ሰራተኞች፣ በጎ ፈቃደኞች ህይወታቸው ካለፉት መካከል ይገኙበታል፣ የቆሰሉም አሉ ብለዋል። በተያዘው ዓመት 2017 መስከረም ወር ላይ የዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ እየተካሄዱ የሚገኙ ግጭቶች የሰብአዊ ድጋፍ ለማቅረብ እክል እንደፈጠረበት መጥቀሱ ይታወሳል። ዓለም አቀፉ ቀይ መስቀል ኮሚቴ ምስራቅ አፍሪካ ቀጠና ቃል አቀባይ አሊዮና ሼንኮ ኢትዮጵያ ዓለም አቀፉ የቀይ መስቀል ኮሚቴ ከብርቱ ፈተና ጋር ከሚሰራባቸው አካባቢዎች መካከል አንዷ ናት ሲሉ መናገራቸውን የጀርመን ድምፅ ዘግቧል። በተለይም በግጭት ላይ ባሉ እንደ ኦሮሚያና አማራ ባሉ ክልሎች ውስጥ ሰላማዊ ዜጎች ለከፍተኛ ፈተና መዳረጋቸውን የገለጹት ቃል አቀባዩ በእነዚህ አካባቢዎች ሰብአዊ ድጋፍን ተደራሽ ለማድረግ ፈታኝ መሆኑን መግለጻቸው ይታወሳል። አሁን ላይ በሂደት መሻሻሎች እየመጡ ነው ያሉት የህዝብ ግንኙነት ኃላፊው እየተሰራ ባለው የግንዛቤ ማስጨበጫ መሻሻሎች ያሉ ለታጠቁም ይሁን ለማንኛውም አካል የግንዛቤ ማስጨበጫ ስራ ለመስራት ተሞክሯል ሲሉም ተናግረዋል። ቀይ መስቀል ገለልተኛና በህይወት ማዳን ስራ ላይ ከየትኛውም ወገን ሳይሆን ነፃ ሆኖ እንደሚሰራ በተለያዩ ጊዜ ለተለያዩ አካላት ግንዛቤ ለመፍጠር ስራዎች ሰርተዋል ብለዋል። ባለፉት 8 ወራት በተሽከርካሪዎች ላይ በተለይም በአምቡላንሶች ላይ የደረሰ ጉዳት የለም ያሉት መስፍን ሰራተኞቻችን፣ በጎ ፈቃደኞቻችን ላይም እንዲሁ የደረሰ ጉዳት የለም ሲሉ ገልጸዋል። ጎንደር ገደብ አስደንጋጩ ጥቃት መፈጸሙ በርካቶች ሕይወታቸው ማጣታቸው ተሰምቷል። በማዕከላዊ ጎንደር የተፈጠረው ምንድን ነው? የተቃዋሚ ፖለቲካ ፓርቲው ያወጣው መረጃ እንመልከት። በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 ቀን 2017 ዓ.ም ከሰዓት 10 ሰዓት ላይ በእማኞች ገለጻ የመከላከያ ደንብ ልብስ በለበሱ ኃይሎች በአንድ ቀን 11 ንጹሐን ተጨፍጭፈዋል። ከ10 የማያንሱት ክፉኛ ቆስለዋል። እናት ፓርቲ ባወጣው መግለጫ ቤት ለቤት በመዞርና መኖሪያ ቤቶችን በኃይል በመስበር በቀላሉ የተከፈተላቸው ቤትን ሰብሮ በመግባት ንጹሐንን እየጎተቱ እያወጡ ነው፣ በእሩምታም የጨፈጨፏቸው ባይ ነው። ሟቾቹ ምንም አይነት ከጦርነት ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ህጻናት ናቸው ያለው ተቃዋሚ ፓርቲው ከፍተኛ ስጋትና ፍርሃት ሰፍኗል። ማንም ዋስትና የለውም። ወንድ የተባለና አቅም ያለው ሁሉ አካባቢውን ለቆ ወደ አጎራባች ቀበሌዎች ተሰዷል ባይ ነው። ፓርቲው በየትኛውም ወገንና ኃይል የሚሰነዘርን ተደጋጋሚ ንጹሐን ግድያ በጽኑ ያወግዛል በማለት የድርጊቱ ፈጻሚዎችን በገለልተኛ አካል ጣርቶ ለፍርድ እንዲቀርቡ ጠይቋል። የኢትዮጵያ ሰብአዊ መብት ኮሚሽንም ክስተቱን አጣርቶ የደረሰበትን ውጤት ለህዝብና ለዓለም አቀፉ ማህበረሰብ እንዲያሳውቅም ተጠይቋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።